ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ማክሰኞ ሰኔ 11 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ በሰዓታቸው ተመልሰዋል። በዕለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር እናስደምጣችኋለን። በመረጃ ጥንቅራችን የሚዳሰሱ አበይት ጉዳዮች ተከታዮቹ ናቸው። ወታደሮችን ከግዛቲቷ የማስወጣት ሂደት መጀመሩ በይፋ ታውቋል። የኢትዮጵያ ወታደሮች ከሶማሊያ ሊወጡ የሚችሉበት እድል አለ። ከስፍራው የሚሰሙ መረጃዎችን በዝርዝር እንመለከታለን። በኦሮሚያ ክልል ጽንፈኛ አማራዎች ተብለው የተፈረጁ ኃይሎች ያደረሱት የተባለው የቦምብ ጥቃትን በተመለከተ ከስፍራው የተሰማው መረጃ ብዙዎችን እያነጋገረ ይገኛል። የ20 ሰዎችን ሕይወት ቀጠፈ የተባለውና በሰርገኞች ላይ ያነጣጠረውን ጥቃት በተመለከተ የተሰማውን መረጃ በዝርዝር እንመለከታለን። ከዚህ በተቃራኒው በአማራ ክልል አዊ ብሔረሰብ አስተዳደር ዞን የመንግስት ኃይሎች በንጹሐን ዜጎች ላይ ፈጸሙት የተባለው አሳዛኝ ጥቃት ሌላው መነጋገሪያ ርዕሰ ነጥብ ሆኗል። የዕለቱ የመረጃ ጥንቅራችን በዝርዝር የሚያስደምጣችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ስንል አስታወስናችሁ። ወደ ቀዳሚ ጉዳያችን እናምራችሁ። በሶማሊያ የአፍሪካ ህብረት ተልዕኮ ከግዛቲቷ ወታደሮችን በይፋ የማስወጣት ሂደት መጀመሩ በይፋ ታውቋል። በዚህ ሂደት የኢትዮጵያ ወታደሮችም ከሶማሊያ ለቀው ይወጣሉ የሚለው መረጃ በስፋት የተሰራጨ ይገኛል። በሶማሊያ የአፍሪካ ህብረት ተልዕኮ ሶስተኛውን ዙር ወታደሮችን ከሀገሪቱ የማስወጣት መርሃ ግብር ሰሞኑን መጀመሩ ተሰምቷል። በታችኛው ሸበሌ አውራጃ ወታደራዊ ጦር ስፍራቸውን ሰሞኑን ለሶማሊያ ጦር ሰራዊት ያስረከቡት የኡጋንዳ ወታደሮች ናቸው ተብሏል። የህብረቱ ተልዕኮ በተያዘው ወር በሶስተኛው ዙር 4000 ወታደሮችን ከሶማሊያ ለማስወጣት አቅዷልም ነው የተባለው። ህብረቱ ካለፈው ዓመት ጀምሮ በሁለት ዙሮች ከሀገሪቱ ያስወጣው 5000 ወታደሮችን ነው ተብሏል። የህብረቱ ተልዕኮ ጦሩን ከሀገሪቱ ጠቅልሎ ያስወጣል ተብሎ የሚጠበቀው በመጪው ዓመት ታህሳስ ወር ላይ ስለመሆኑም ነው የተሰማው። ከዚሁ ጋር በተያያዘ የሶማሊያ ፑንትላንድ አስተዳደር ህጋዊ ሰነድ የሌላቸው ኢትዮጵያውያን ፍልሰተኞች እንዲወጡለት ማዘዙን የሶማሊያ ዜና ምንጮች ዘግበዋል። የግዛቲቷ ዋና ከተማ ጋሮዌ ከንቲባ ህጋዊ ያልሆኑ ሰራተኞች ራሳቸው በአስቸኳይ ካልወጡ የማባረር እርምጃ እንደሚወስዱ ማስጠንቀቃቸውን ዘገባዎቹ አመላክተዋል። የከተማው አስተዳደር ኢትዮጵያውያኑን ፍልሰተኞች ለማስወጣት የወሰነው ከጸጥታ ጋር በተያያዘ እንደሆነም ተገልጸዋል። ሞቃዲሾ ከሳምንታት በፊት ፑንትላንድ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤቷን ለመዝጋት ወስኛለሁ ስለማለቷም አይዘነጋም። ወደ ሸገር ታይምስ ቤተሰቦች ዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። በኦሮሚያ ክልል ምዕራብ ሸዋ ዞን እኖኖ ወረዳ ሰርገኞችን ኢላማ ባደረገ ጥቃት ከ20 በላይ ሰዎች መገደላቸውን የአካባቢው አስተዳደር ባለስልጣናትና ነዋሪዎች ተናግረዋል። የአካባቢው ኮማንድ ፖስት ኃላፊ ጥቃቱን የፈጸሙት ጽንፈኛ የአማራ ታጣቂዎች ናቸው ያሏቸው ሲሆን አንድ ነዋሪ ደግሞ ጥቃቱ በማንና በምን ምክንያት እንደተፈጸመ ግልጽ አይደለም ሲሉ ተናግረዋል። የኖኖ ወረዳ ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ቅዳሜ ሰኔ 8 2016 ንጋት ላይ በተፈጸመው በዚህ ጥቃት ጽንፈኛ የአማራ ታጣቂዎች ናቸው ያሏቸው ሰርገኞች የነበሩበትን ቤት ከውጭ በመቆለፍ ቤቱን በቦምብ አጋይተዋል ሲሉም ወንጅለዋል። ሰርገኞቹ ቤት ውስጥ እያሉ በር ዘግተውባቸው ቦምብ ወረወሩባቸው። ቤት ውስጥ ከነበሩት አንድም በሕይወት የወጣ የለም፣ እዚያው ተቃጥለው አልቋልም ባይ ናቸው። ኃላፊው ጥቃቱን የፈጸሙት ጽንፈኛ የአማራ ታጣቂዎች ናቸው ከማለት ውጭ ስለ ታጣቂዎቹ ማንነትና በአካባቢው የጸጥታ ኃይል ስለተወሰደ እርምጃ የሰጡት ዝርዝር መረጃ የለም። አንድ ስማቸው እንዲጠቀስ ያልፈቀዱ የአካባቢ ነዋሪ እንደሚሉት ከሆነም የጥቃቱን ምክንያት ለማወቅ አዳጋች ነው፣ በመሬት ይገባኛል ጥያቄ የተፈጠረ ነው የሚሉም አሉ። ነገር ግን እርግጠኛ መሆን አልቻልንም ሲሉ ተናግረዋል። እንደ ቢቢሲ ዘገባ ግድያው በተከሰተበት ቦታ ቤቶች ከመቃጠላቸው በተጨማሪ ዝርፊያ የተካሄደ መሆኑን የገለጹት ነዋሪው በቀጣዩ ቀን ጠዋት የአማራ ተወላጆች የበቀል ጥቃት በመፍራት ቤታቸውን ዘግተው መሄዳቸውን ነው የጠቆሙት። ከጥቃቱ ጋር ተያይዘው ቤተሰቦቻቸው የተጎዱባቸው የአካባቢ ሰዎች በፈጸሙት የበቀል ጥቃት በግምት ከ20 በላይ ቤቶች ተቃጥሏል ሲሉም ነዋሪዎቹ የተከሰተውን ሁኔታም አስረድተዋል። አንድ ሌላ የአካባቢ ነዋሪ ታጣቂዎቹ ሰርግ ቤቱ ላይ ከአንድ በላይ ቦምብ ወርውረው ሙሽሮቹና አብረዋቸው የነበሩ ሰዎች መግደላቸውን ተናግረዋል። ቢቢሲ ከኮማንድ ፖስት ኃላፊም ሆነ ከነዋሪዎቹ ሰምቻለሁ እንዳለው በሰርግ ቤት ላይ የተነሳውን እሳት ለማጥፋት የመጡ አካባቢ ነዋሪዎች በታጣቂዎቹ የተኩስ እሩምታ ተከፍቶባቸው በርካታ ሰዎች ተገድለዋል ባይ ነው። የአካባቢው ነዋሪ የሟቾች ቁጥር ከ30 እስከ 50 ሊደርስ እንደሚችል ሲናገሩ የወረዳው ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ደግሞ በእሳት ተቃጥለው የሞቱ ሰዎችን ቁጥር መለየት አስቸጋሪ በመሆኑ ትክክለኛውን የሟቾች ቁጥር መለየት አልቻልንም ሲሉም ተናግረዋል። ስማቸው እንዲጠቀስ ያልፈለጉ ነዋሪ ስለ ሁኔታው ሲናገሩ ክስተቱን በጣም ሰቅጣጭ በማለት ገልጸው በግምት 37 ወይም 39 የሚሆኑ ሰዎች እዚያው ተቃጥለው በመሞታቸው የተቃጠሉትን የራስ ቅሎች ቆጥረን ነው የሟቾችን ቁጥር ያወቅነው ብለዋል። ኖኖ ወረዳ ስልካምባ ከተባለችው የገጠር ከተማ ማዞሪያ ተብሎ በሚጠራው አካባቢ በተፈጸመው በዚህ ጥቃት ሙሽሪትና ሙሽራውን ጨምሮ የሰርጉ ታዳሚዎች የሆኑ ሰዎች በሙሉ ሕይወታቸው ማለፉን ነው ነዋሪዎች የተናገሩት። አቶ ተሾመ በአሁኑ ወቅት የአስከሬን ማንነት መለየት አይደለም አስከሬንን ከተቃጠለ እንጨት መለየት በጣም አስቸጋሪ ሆኖብናል ብለዋል። ታጣቂዎች ሰርገኞችን ለምን ኢላማ እንዳደረጉ ግን ግልጽ መረጃ እስካሁን ድረስ አልተሰጠም። በዚህ ጥቃት ሰርገኞች በነበሩበት ቤት ላይ ከደረሰው ጥቃት በተጨማሪ በስፍራ ያሉ 22 የመኖሪያ ቤቶች በእሳት እንዲያያዙ መደረጋቸውን የኮማንድ ፖስቱ ኃላፊ ተናግረዋል። በወረዳው የተፈጸመውን ጥቃት የሚያሳዩ ናቸው የተባሉና ማረጋገጫ አልተገኘላቸውም የተባሉ ምስሎች ማህበራዊ ሚዲያዎች ላይ በስፋት ተጋርተዋል። ምስሎቹ በእሳት በወደሙ ቤቶች ውስጥ በከፍተኛ ደረጃ የተቃጠሉ አስክሬኖችን አሳይተዋል። አቶ ተሾመ እስካሁን ድረስ 24 ሰዎች መሞታቸውን አረጋግጠናል በማለት የገለጹ ሲሆን በሌሎች በተቃጠሉ ቤቶች ውስጥ ተቃጥሎ ሕይወታቸው ያለፉ ሰዎች ሊኖሩ ስለሚችሉ የማጣራት ስራ እየሰራ ነው ብለዋል። እንደ ኮማንድ ፖስት ኃላፊ ከሆነ በአካባቢው የሰላማዊ ሰዎች ላይ ጥቃት ሲፈጸም ይህ ለመጀመሪያ ጊዜ አይደለም። ከ2 ዓመት በፊት መቱ ስላሴ በሚባል ቀበሌ የአማራ ጽንፈኞች ናቸው ያሏቸው በስምና በተግባራቸው ያልጠቀሷቸው ሰዎች በፈጸሙት ጥቃት 16 ሰዎችን በአንድ ጉድጓድ ቀብረናል ሲሉ ነው የገለጹት። የኦሮሚያ ክልል ምክትል ርዕሰ መስተዳድር የሆኑት አቶ አወሉ አብዲ ከሳምንታት በፊት በፋና ቴሌቪዥን ቀርበው ስለ ክልሉ ወቅታዊ የጸጥታ ሁኔታ ባስረዱበት ጊዜ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን የሚንቀሳቀሱ የአማራ ጽንፈኛ ኃይሎች አሉ። ወለጋ በዚህ ሰዓት በከፍተኛ የጸጥታ ደረጃ የኢኮኖሚ ማሽቆልቆል ውስጥ የሚገኘው በአካባቢው የመንግስት ኃይሎችን በሚዋጋው ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው መንግስት ግን ኦነግ ሸኔ ሲል በሽብርተኝነት የፈረጀው የታጠቀ ኃይል ብቻ ሳይሆን የአማራ ጽንፈኛ ኃይሎች ጭምርም አሉበት ሲሉ ከሰው ነበር። አቶ አወሉ አብዲ የአማራ ጽንፈኛ ኃይሎች ሲሉ ስም የሰጧቸው የታጠቁ ኃይሎች በይፋ እንደሚንቀሳቀሱ የጠቀሱት ቦታ የሆሮ ጉድሩ ወለጋ እንደነበር በፋና ቴሌቪዥን ከተላለፈው ንግግራቸው መረዳት ይቻላል። በምዕራብ ሸዋ ዞን ከሰሞኑ የቦምብ ጥቃት ሰርገኞች ላይ ኢላማ በማድረግ ተፈጸመ በተባለበት አካባቢ የአማራ ጽንፈኛ ታጣቂዎች ናቸው የተባሉ ኃይሎች ጥቃት ፈጽመዋል፣ ይንቀሳቀሳሉ ሲባል ግን ይህ ለመጀመሪያ ጊዜ ነው። እንደዚህ አይነት ሪፖርቶችን በማጣጣል የተለያዩ የመልስ ምት መግለጫዎችን የሚሰጡ የአማራ ሕዝብ ተቆርቋሪ ነን የሚሉ ሲቪክ ድርጅቶች እንደዚሁም የፖለቲካ ፓርቲዎች በኦሮሚያ ክልል የሚገደሉና በታጠቀ ኃይል በጅምላ ጥቃት የሚፈጸምባቸው የአማራ ተወላጆች እንጂ በክልሉ ታጥቆ የሚንቀሳቀስ የአማራ ተወላጅ የለም፣ ምናልባትም የአማራ ጽንፈኛ ታጣቂ ተብሎ የሚፈረጀውም በአካባቢው የሚኖረው የአማራ ተወላጅ ንጹሐን ዜጋ ሊሆን ይችላል የሚሉ ምላሾች ሲሰጡ ቆይተዋል። በተለይም በአራቱ የወለጋ ዞኖችና የምዕራብ ሸዋ ዞኖች የኦሮሞ ነጻነት ሰራዊት ወይንም መንግስት ኦነግ ሸኔ ሲል በሽብርተኝነት የፈረጀው ኃይል የአማራ ተወላጆችን በተለያዩ ጊዜ በጅምላ ጭፍጨፋ እንደፈጸመባቸው ሲነገር ቆይተዋል። አልፎ አልፎ ደግሞ በአካባቢው ይንቀሳቀሳሉ የተባሉ የአማራ ታጣቂዎች የኦሮሞ ተወላጆችን ኢላማ አድርገው ጥቃት ፈጽመዋል በሚል ሪፖርቶች ሲወጡ ቆይተዋል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሸገር ታይምስ ቤተሰቦች ወደ ሌላኛው ጉዳያችን እናምራችሁ። ቲክቫህ ኢትዮጵያ እንደዘገበው ከሆነ በአማራ ክልል አዊ ብሔረሰብ አስተዳደር ዞን ጓጉሳ አሽገዳዶ ወረዳ የመንግስት የጸጥታ ኃይሎች ንጹሐንን ገድለዋል ሲሉ ነዋሪዎች የደረሰባቸውን ጥቃት በተመለከተ ምሬታቸውን አሰምተዋል። ቃላቸውን የሰጡ ነዋሪዎች በአካባቢው ከ16 በላይ ንጹሐን ዜጎች መገደላቸውና ከ37 በላይ ወጣቶች ታፍነው መወሰዳቸውን አመልክተው ይህንን ያደረጉት የመንግስት የጸጥታ ኃይሎች ናቸው ሲሉም ነው የገለጹት። ግድያ የተፈጸመው አሸፋ ማርያም፣ አሸፋ አዲስ ዓለምና ወንጀላ በሚባሉት ቦታዎች ከሰኔ 2 ቀን 2016 ዓ.ም ጀምሮ እንደሆነም ጠቁመዋል። አሸፋ ቀበሌ 8 ሰዎች መገደላቸውን ከስምንቱ ሁለት ቄሶች እንደሆኑ፣ አንዲት መጫትም ከነ ልጇ እንደተገደለች፣ ቀሪዎቹ ደግሞ ከ15 ዓመት በታች የሆኑ ታዳጊዎች እንደሆነ ነው ያስረዱት። ነዋሪዎቹ በወረዳው ፋኖች እንደነበሩ፣ ከዛ በፊት የመከላከያ ሰራዊት እንዳልገባ፣ ያለፈው እሁድ ግን ሌሊት 9 ሰዓት አካባቢ ከገባ በኋላ በዚያው የነበሩ ፋኖች ምንም አይነት ተኩስ ሳይከፍቱ ነው ቦታውን ለቀው እንደሄዱና ከዛ በኋላ ንጹሐን ዜጎች እንደተገደሉ የገለጹት። የዞኑ የጸጥታ ኃላፊ የሆኑት አቶ ጌታቸው ቢሻው በጉዳዩ ዙሪያ በሰጡት መልስ ነዋሪዎች ከ16 በላይ ንጹሐን ዜጎች ተገድለዋል፣ ከ37 በላይ ወጣቶች ታፍነው ተወስደዋል። ይህ ምን ያክል እውነት ነው? ለምንስ ተደረገ? በማለት ጥያቄ ቀርቦላቸው ነበረ። አቶ ጌታቸው እኔ የጸጥታ ኃላፊ ሆኜ የምመራው አካባቢ ላይ የደረሰ ማንኛውም አይነት ጥቃት የለም፣ ኦፕሬሽን የተሰራበት አሸፋ ቀበሌ ነው፣ በስነ ስርዓት የጽንፈኛ ካምፕ ነው የወደመው ሲሉ ነው ምላሽ መስጠታቸውን ቲክቫህ ዘገበው። ሐሙስ ዕለት በነበረው ኦፕሬሽን ላይ በተመሳሳይ ከዚያ የተረፈው የታጠቀ ኃይል እንጂ መንግስት የቆመው ለንጹሐን ዜጎች ነው፣ ንጹሐን ዜጎችን አላጠቃም ሲሉ ምላሽ ሰጥተዋል። ታዲያ ሳይገደሉባቸው ማልቀስን ከየት አመጡት በማለት ለቀረበላቸው ጥያቄ ንጹሐን ሰዎች አልተጎዱም ብለው የጸጥታ ኃይል ላይ ብረት ያነሳ የተኮሰ ኃይል ሰላማዊ ኃይል ነው ብለን አናምንም ሲሉ ምላሽ ሰጥተዋል። እንደ ጸጥታ ዘርፍ ኃላፊነቶ የሞቱ ንጹሐን ዜጎች እንዳሉ ያውቃሉ? ወጣቶችስ የት ገቡ ለሚለው ጥያቄ የሞቱ ሰዎች ጽንፈኞች ናቸው፣ በእኛ እውቅና ነገም እንደዚህ አይነት እርምጃ እንወስዳለን ሲሉ ምላሽ ሰጥተዋል። በማከልም ሐሙስ በነበረው ኦፕሬሽን ላይ ሶስት ሰዎች በውጊያ መካከል ተይዘዋል። ሰላማዊ ሰዎች ናቸው፣ በህይወት አሉ፣ ህጋዊ የማጣራት ስራ ይሰራባቸዋል። 37 ሰዎች ግን አይደሉም ሲሉ ምላሽ ሰጥተዋል። ከዚያ ውጪ አሸፋ ቀበሌ ላይ የተያዘ ሰው የለም፣ በውጊያ መካከል እርምጃ የተወሰደበት ሰው ሊኖር ይችላል በማለትም ኃላፊው ውጊያ መካከል ንጹሐን ዜጎች ላይ ጉዳት አይደርስም ማለት አይደለም ሲሉም ለዘገባው በሰጡት ምላሽ ለማስረዳት ሞክረዋል። ይህ ሸገር ታይምስ ነው። የዕለተ ማክሰኞ ሰኔ 11 ቀን 2016 ዓ.ም የመረጃ ጥንቅራችን እንደቀጠሉ ይገኛሉ። ወደ መጨረሻ ጉዳያችን እናምራ።
የዓለም ምግብ ፕሮግራም በኢትዮጵያ ለእርዳታ ፈላጊዎች ሰብአዊ ድጋፍ ለማቅረብ አስቸጋሪ ሁኔታዎች እየገጠሙትና ከፍተኛ ወጪ እያወጣ እንደሆነ ባወጣው ሪፖርት ይፋ አድርጓል። ድርጅቱ የምግብ እርዳታ ለማቅረብ አስቸጋሪ ሁኔታዎች የገጠሙት በአማራና በኦሮሚያ ክልሎች በሚካሄዱት ግጭቶች ሳቢያ መሆኑ ነው የጠቆመው። በዚህ ወቅት በሀገሪቱ 15.8 ሚሊዮን ሕዝብ ሰብአዊ እርዳታ ፈላጊ ሲሆን ከተያዘው ሰኔ ወር ጀምሮ እስከ ቀጣዩ ዓመት ታህሳስ ወር አብዛኞቹ የምግብ እርዳታ ፈላጊዎች በአማራ፣ በአፋር፣ ኦሮሚያና ትግራይ ክልሎች የሚገኙ ናቸው ተብለዋል። በአማራ ክልል የነዳጅ እጥረትና የጸጥታ ችግሮች እንደዚሁም በሶማሊያ ክልል የመንገዶች መዘጋጋት እክል እንደተፈጠረበት የገለጸው ድርጅቱ በትግራይና በአማራ ክልሎች 80% የሚሆኑ እርዳታ ተቀባይ አባወራዎች የሚሰጣቸው ምግብ እርዳታ በቂ እንዳልሆነ መግለጻቸውን ነው የጠቀሱት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለተ ማክሰኞ ሰኔ 11 ቀን 2016 ዓ.ም የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ ስላደመጣችሁን አመሰግን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።